የተዘጋጀው ኤግዚቢሽን ስለ ፍርሃት ነው። ይህ ሀሳብ መመረቂያዬም ነበረ። ከ art school ስመረቅ የተመረቅኩበትም ሀሳብ ነው እና ቆይቼበታለሁ። So ሀሳቡ ለማጥናት ሞክሬ ነበር ትንሽ ከመስራቴ በፊት። ሆነ እኔም ትንሽ የምፈራው ነገር ነበረ፣ ሰው ማጣት ምናምን ፈራ ነበረ፣ የምወዳቸውን ሰዎች ምናምን። እና እኔም ብቻ ነው የሚሰማኝ ወይስ ሌላም ሰው ይሰማዋል ይህ ስሜት ብዬ መጠየቅ ጀመርኩኝ። እና አሉ ብዙ ሰዎች እንደኔ የሚሰማቸው። ከዛ detail ደግሞ ስለ ፍርሃት ማጥናት ጀመርኩ። ፍርሃት በሁለት ልንከፍለው እንችላለን፣ መሸሽ የምንችለውንና መጋፈጥ ያለብን። እና እኔ የመረጥኩት ፍርሃት ወይም የተሰማኝ ብዙ ሰዎችን የሚሰማቸው ወይ መጋፈጥ ያለብንን ነው። ይህን ነገር ሰዎች ይህንን ስዕል ሲያዩ የቱ ጋ ነው ያለሁት? ለምወዳቸው ሰዎች ጊዜ እየሰጠው ነው? እየጠየኳቸው ነው? እኔስ የምፈልገውን ነገር እያደረግኩ ነው ብሎ ራሱን መጠየቅ እንዳለበት እንዲሰማው ነው ፈልጌ የሰራሁት ማለት ነው። ቴክኒኮቹ እኔ print making ነው የጨረስኩት እና print making ውስጥ ደግሞ የተለያዩ ቴክኒኮች አሉ። Woodcut የሚባል ነገር አለ፣ በእንጨት የሚሰራ፣ mono print የሚባል አለ። በብዛት የምጠቀመው እነሱ ነው እና silk screen የሚባል አለ። ቀለሞቹ ደግሞ ጥቁር በጣም powerful ቀለም ነው። ነገሮችን በደንብ boldly ያስረዳልኛል ብዬ ስላሰብኩኝ ጥቁር ነው በደንብ የተጠቀምኩት እና symbol ኦችን የሰዓት፣ የ sand ሰዓት አለች እንትኗ እሷን እና ቁራ፣ የደረቀ ቅጠል። ቁራ የሞት ምልክት ነው፣ የጊዜ መሄድ ምልክት ነው። የተለያዩ ሰዓሊዎችም ተጠቅመውታል እንደ symbol እና የደረቀ አበባም እጠቀማለሁ ያንን ነገር የጊዜን መሄድ፣ የመሞትን፣ የመጠውለግን ነገር ለማሳየት ማለት ነው። አስተያየት የተሰጠኝ አማትቦ የወጣ ሰው አለ። አዎ። ይሄኛውን ስራ ሲያዩ ነው አማትበው የወጡት እና ሳጥኑን ሲያዩ ነው የሞተ ሰው አለ እዛ ጋ፣ ሌላ ሶስት ደግሞ ጥቁር የለበሰች ሴት አለች። ግን ያው ልክ እንደገቡ ነው ያዩት እና ነገሩን በደንብ አልተረዱትም። ሀሳቤንም ስላልገለጽኩላቸው ደንግጠው ነበር ሳያዩ የወጡት። ይሄ ስዕል ራሷ ናት። አራቷም የሞተችውም ሶስቱም አራቱም ራሷ ናት እና ምን ነው መግለጽ የፈለግኩት በህይወታችን ብዙ stage ኦች አሉ የምንጠራጠርበት፣ መሆን የምንፈልገውን ነገር የምንጠራጠርበት። በዛ ሰዓት ጊዜ ይሄድብናል። ጊዜ ሲሄድብን ደግሞ መሀል ላይ እንፈራለን። ከዛ እንደዛ እያልን እየተጸጸትን ደግሞ ወደ ሞት እንሄዳለን ማለት ነው። ያን ነገር ለማሳየት ነው እሱን የሰራሁት። አንዳንዴ ምን መሰለሽ፣ ስዕል በማስደንገጥም ማስተማር ይችላል። የሚያስደነግጥ ነገር ሲያይ ከአይምሮ አይጠፋም። ሰው ሁል ጊዜ ስለ ጊዜ ስለ ሞት ያስባል ማለት ነው። ያ ነገር ደግሞ ማድረግ ያለበትን ነገር በጊዜ እንዲያደርግ ያደርገዋል። So ያው ግቡን መቷል ብዬ ነው የማስበው እኔ። ከዚህ ኤግዚቢሽን የተገኘ ትልቅ ነገር አለ። ለእኔ ትልቅ ትርጉም የሚሰጠኝ ብዙ ነገር የምጠቀምበት ነገር ያገኘሁት አለ። እዚህ ጋር የተዘጋጀው ወረቀት ትልቁ ፍርሃቱ ምንድን ነው የሚል ነው። What is your biggest fear? እና ሀሳቡ የመጣልኝ መጀመሪያ እንደተናገርኩት ስሰራው ስጀምረው ራሱ ሰዎችን ጠይቄ ነበር። ይህ ስሜት እኔ ጋ ብቻ ነው ወይስ ሌሎች ሰዎች ጋር አለ ብዬ እንትን ብዬ ነበር። እና ሰው እዚህ ጋም ኤግዚቢሽኑ ጋር ሲመጣ ሰዎች ካዩት በኋላ የተሰማቸውን ወይም ከማየታቸው በፊት ከመግባታቸው በፊት ፍርሃታቸውን እንዲጽፉ አሳታፊ እንዲሆን ማለት ነው። ለዛ ነው እንትን ያልኩት እና ትልቅ ስኬት ነው። የሚገራርም ነገር ነው ሰዎች የጻፉት፣ ያልጠበቅኩትን ነገር ማለት ነው። እና ትልቁ ያስፈራኝ እና ያስደነገጠኝ፣ sorry፣ ያስደነገጠኝ ቃል ይሄ ነበር፣ ባዶነት ብሎ የጻፈ ሰው አለ እና ትንሽ emotional አድርጎኝ ነበረ። ብዙ ነገር ጽፈዋል ሰዎች። ወዴት እየሄድኩ ነው ብሎ የጻፈ አለ፣ ሞት ያለ አለ፣ የሚሆነውን ያለማወቅ ያለ አለ። እና ለእነሱ ይሄ ነገር መጻፋቸውን እንደ therapy ነው የሚረዳቸው። ለእኔም ደግሞ ትልቅ ግብአት ነው። ስዕሌም ግቡን እንደመታ የማውቅበት ነገር ነው እና ደስ ብሎኛል በዚህ ነገር። ትም እኔ መስራት የምፈልገው የሰዎች ስሜት ላይ ነው እና ያ ነገር ደግሞ የእኔ ብቻ ስላልሆነ የሰው ልጅም ስለሆነ አሳታፊ ይሆናል ብዬ አስባለሁ። ወደፊትም እንደዛ ነው አስበው።